ሰላም ጤና ይስጥልኝ። የተወደዳችሁ የዩቲዩብ ቻናሌ ቤተሰቦች፣ በያላችሁበት በዓለም ዙሪያ ሁሉ ሰላምና ጤናን እመኝላችኋለሁ። ይህ ክርስቲያን ኒውስ ፈጣንና ታማኝ መረጃዎችን ወደ እናንተ የሚያደርስ የእናንተው የዩቲዩብ ቻናል ነው። ይህንን ዩቲዩብ channel subscribe በማድረግ፣ follow፣ like፣ share፣ comment በማድረግ የዚህ ዩቲዩብ ቻናል ቤተሰብ እንዲሆኑ በአክብሮት ጋብዛችኋለሁ። በመቀጠልም ለዛሬ ወደ ያዝኳቸው ጥንቅሮች እናልፋለን። በልጅ እጦት ተከፍቶ ለነበረ ከ18 ዓመት በኋላ ፈጣሪ ወንድ ልጅ ሰጠው። የሰውየውና የቤተሰቡ ደስታ በ social media በሰፊው ተቀባብለውታል። ለጌታ ምን ይሳነዋል? ኮክር ሚዲያ። እስኪ ይህን አጭር ቪዲዮ ተመልክተን እንመለስ። በመቀጠልም ተወዳጁ ዘማሪ ሳሙኤል ተስፋ ሚካኤል አስገራሚ የኮንሰርት ፕሮግራም አዘጋጀ። እግዚአብሔር ሰውን ሲወድ አንድያ ልጁን ኢየሱስን ሰው አድርጎ ሰጠን። እናም የእግዚአብሔር ፍቅር በሩቅ ሆናችሁ በጸሎትና በሐሳብ ደግሞም በቅርብ ያላችሁ መጥታችሁ አብራችሁኝ በማምለክ ስላሳያችሁኝ ፍቅር ደስታዬ ወደር የለውም። የነፍሴ ምኞት በግል በቤተ ክርስቲያንና በሕዝቤ መካከል እግዚአብሔር ብቻ ታላቅ ሆኖ እንዲታይ ነው ይለናል። እግዚአብሔርን ከኔ ጋር ታላቅ አድርጉት። የፊታችን ቅዳሜ ከ10 ሰዓት ጀምሮ በምስራቅ መሰረተ ክርስቶስ ቅጥር ግቢ በሚገኘው ሜዳ ላይ እንገናኝ። Share በማድረግ አብሮነታችሁን ግለጹ ሲል በ official ሳሙኤል ተስፋ ሚካኤል page አስታውቋል። በዕለቱም ብዙ የክብር እንግዶች እንደተጋበዙ ከነዚህም መካከል ዘማሪ ተከስተ ጌትነትን ጨምሮ እጅግ በጣም የምንወዳቸው ዘማሪዎችና ፓስተሮች፣ ነቢያት፣ የእግዚአብሔር ሰዎች ስለሚገኙ በዚያ በረከት ይኖራል እንላችኋለን። እኛም ይህንን ቪዲዮ share እንድታደርጉ፣ እግዚአብሔርን በዚያ ቦታ እንድታከብሩ እንላለን።
እንዳትቀሩ። እግዚአብሔር በመካከላችን ይመለካል። ክብሩ ለእግዚአብሔር ይሁን።
የፊታችን ቅዳሜ ከ10 ሰዓት ጀምሮ በምስራቅ ኤምኬሲ ሜዳ ላይ ወንድማችን በጣም የምንወደው የምናከብረው የሳሚ ኮንሰርት አለ። ጌታን አብረን ከሱ ጋር እናመልካለን። ጌታችንን ከፍ እናደርጋለን፣ እናመልካለን። ኑና ሁላችሁም በዛ ቀን እንድትካፈሉ ሁላችሁንም ጋብዛችኋለሁ። እግዚአብሔር ይባርካችሁ።
ቅዳሜ 10 ሰዓት የእግዚአብሔር ሕዝብ እንድትመጡና በረከቱ ተካፋይ እንድትሆኑ። የፕሮግራሙ theme እግዚአብሔርን ከኔ ጋር ታላቅ አድርጉት ነው የሚለው። በቃ እግዚአብሔርን ታላቅ ለማድረግ እንምጣና አብረን እግዚአብሔርን እናክብረው። ሃሌሉያ! ትልቅ ነገር እንደሚሆን በእውነት በውስጤ ትልቅ መረዳት አለኝ እና እንድትመጡ በጣም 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 አደፋፍራችኋለሁ፣ ጋብዛችኋለሁ። እግዚአብሔር ይባርካችሁ።
በመቀጠልም ተወዳጁ ዘማሪ ፓስተር ታምራት ኃይሌ ያስተላለፈው አጭር መልእክት ወደ እናንተ እናቀርባለን። ይህንን መልእክት እስቲ ሰምተን እንመለስ።
አስፈላጊ ቃል ስለሆነ ይሄም ሶስት ቃሎች አውልቁ፣ ታደሱ፣ ከዛ በኋላ ልበሱ የሚሉ ቃሎች። አውልቁ የሚለው ዓለማዊነትን፣ ዘረኝነትን፣ ክፋትን፣ አድመኝነትን፣ ተንኮልን፣ ትዕቢትን ይህንን አውልቁ። ቀጥሎ ታደሱ የሚል አለ። የሚገርማችሁ ነገር እሱ ይህን ቃል ለማብራራት ከመጀመሩ በፊት ሶስቱን ቃሎች ወዲያው በአእምሮ አሰላስዬ የሚገርም ነው አልኩ። ልክ በዚህ በተፈጥሮ ዓለም በየቀኑ የምናደርገውን አይነት ነገር ይመስላል። ማውለቅ፣ መታደስ፣ ከዛ መልበስ። ማውለቅ ሰው መንገድ ሲወጣ፣ ስራ ሲሰራ፣ የጉልበት ስራ ለብሶት የዋለውን የቆሸሸ፣ ምናልባትም ከአንድ ቀን በላይ 2 ቀን በላይ የከረመ፣ መጥፎ ጠረን ማምጣት የጀመረ፣ መልኩ የተቀየረ ልብስ መጀመሪያ ይወልቃል፣ እናወልቃለን። ካወለቅን በኋላ ወደ መታጠቢያ እንገባለን። በሳሙና በውሃ ሰውነታችን አሽተን እንታጠባለን። ከዛ አስፈላጊውን መቆነጃጃውን ምኑን ሁሉ ካደረግን በኋላ ቀጥሎ ያለው ሶስተኛ ነገር እንለብሳለን። የምንለብሰው የታጠበ ልብስ እንደ occasion ኑ፣ እንደምንወጣበት ጉዳይ፣ እንደ ቀኑ፣ እንደ ውሏችን አግባብ ያለው ግን የታጠበ ሰውነት የሚፈልገውን፣ የሚወደውን፣ የሚገባውን አይነት ንጹህ ልብስ ነው የምንለብሰው።
በመቀጠልም በአርባ ምንጭ ዩኒቨርሲቲ ቅጥር ግቢ ውስጥ በጭካኔ 9 ጊዜ በጩቤ በመወጋት የሁለተኛ ዓመት ተማሪ የነበረችውን ጽጌረዳ ግርማይን የገደለው ብሩክ በላይነህ የተባለው ግለሰብ በ17 ዓመት ጽኑ እስራት እንዲቀጣ ፍርድ ቤቱ እንደወሰነ ቲክቫ ገለጸ። ቢታንያ የተባለች አንዲት ሴት ልጅ ያስቀመጠችውን ከናንተ ሐሳብ ድጋፍ የሚሻ ጽሁፍ ላስነብባችሁ። ሐሳብ አስተያየቶቻችሁን ከስር በ comment box ላይ ማስቀመጥ ትችላላችሁ። እንዲህ ይላል። ፍቅረኛዬ ድሃ ነው። 3 ዓመት አብረን የቆየን ፍቅረኛ አለኝ። በጣም ይወደኛል። ለእኔ የማይሆነውም ነገር የለም። እኔም ደግሞ እወደዋለሁ። ግን በገንዘብ በኩል የሌለው ነው፣ ምንም የለውም። አንድ ድሮ ከሰፈር ጀምሮ የማውቀውና አሁን ውጭ የሚኖር ጓደኛዬ ደግሞ ሁሌ እንደሚወደኝ ይነግረኛል። እኔ ግን እንደ ተራ ጓደኛ ካልሆነ በቅጡ እንኳን አውርቼውም አላውቅም። እንደ ቀልድ እያደረገ ግን አንቺን አግብቼ እዚህ ማምጣቴ አይቀርም ይለኛል። በቅርቡ ደግሞ ሊመጣም እያሰበ እንደሆነ ነገረኝ። እናም ሰሞኑን በደንብ እንዳስብበትና ይዞኝ መሄድ እንደሚፈልግ ጻፈልኝ። ፍቅረኛዬን ለገንዘብ ብዬ ባላጣው ባልተወውስ ደስ ይለኛል። ግን እዚህ ብኖር ደግሞ ሕይወቴ የማይቀየር እንደሆነ አውቃለሁ። ከፍቅረኛዬ ጋር ብንጋባ እንኳን የድህነት ኑሮ እንደሚጠብቀኝም አውቃለሁ። እኔ ደግሞ ተምሬና ሰርቼ የራሴንና የቤተሰቦቼን ሕይወት መቀየርም እፈልጋለሁ። ውጭ ላለው ጓደኛዬ ምንም የሰጠሁት ምላሽ የለኝም። ነገር ግን እድሉን አለመጠቀም ትልቅ ስህተት መስሎኝ ይታየኛል። ምን ልወስን? እስኪ ሐሳብ አስተያየቶቻችሁን በ comment box ላይ አስቀምጡ ትላለች። አድማጮቻችን እንግዲህ ለዛሬ ይጠቅማችኋል ብለን የያዝናቸው መረጃዎች እንደዚህ ነበሩ። ሌላ አዳዲስ መረጃዎችን በውስጥ መስመር ወደኛ መላክ ይችላሉ። በ description ላይ ባለው የስልክ ቁጥራችን አድራሻ፣ በቴሌግራም ቻናላችን። በቀጣይ መረጃ በሌላ መረጃዎች እንገናኛለን። መልካም ቆይታ። ሰላም ጤና ይስጥልኝ። የተወደዳችሁ የዩቲዩብ ቻናሌ ቤተሰቦች፣ በያላችሁበት በዓለም ዙሪያ ሁሉ ሰላምና ጤናን እመኝላችኋለሁ። ይህ ክርስቲያን ኒውስ ፈጣንና ታማኝ መረጃዎችን ወደ እናንተ የሚያደርስ የእናንተው የዩቲዩብ ቻናል ነው። ይህንን ዩቲዩብ channel subscribe በማድረግ፣ follow፣ like፣ share፣ comment በማድረግ የዚህ ዩቲዩብ ቻናል ቤተሰብ እንዲሆኑ በአክብሮት ጋብዛችኋለሁ። በመቀጠልም ለዛሬ ወደ ያዝኳቸው ጥንቅሮች እናልፋለን። በልጅ እጦት ተከፍቶ ለነበረ ከ18 ዓመት በኋላ ፈጣሪ ወንድ ልጅ ሰጠው። የሰውየውና የቤተሰቡ ደስታ በ social media በሰፊው ተቀባብለውታል። ለጌታ ምን ይሳነዋል? ኮክር ሚዲያ። እስኪ ይህን አጭር ቪዲዮ ተመልክተን እንመለስ።
በመቀጠልም ተወዳጁ ዘማሪ ሳሙኤል ተስፋ ሚካኤል አስገራሚ የኮንሰርት ፕሮግራም አዘጋጀ። እግዚአብሔር ሰውን ሲወድ አንድያ ልጁን ኢየሱስን ሰው አድርጎ ሰጠን። እናም የእግዚአብሔር ፍቅር በሩቅ ሆናችሁ በጸሎትና በሐሳብ ደግሞም በቅርብ ያላችሁ መጥታችሁ አብራችሁኝ በማምለክ ስላሳያችሁኝ ፍቅር ደስታዬ ወደር የለውም። የነፍሴ ምኞት በግል በቤተ ክርስቲያንና በሕዝቤ መካከል እግዚአብሔር ብቻ ታላቅ ሆኖ እንዲታይ ነው ይለናል። እግዚአብሔርን ከኔ ጋር ታላቅ አድርጉት። የፊታችን ቅዳሜ ከ10 ሰዓት ጀምሮ በምስራቅ መሰረተ ክርስቶስ ቅጥር ግቢ በሚገኘው ሜዳ ላይ እንገናኝ። Share በማድረግ አብሮነታችሁን ግለጹ ሲል በ official ሳሙኤል ተስፋ ሚካኤል page አስታውቋል። በዕለቱም ብዙ የክብር እንግዶች እንደተጋበዙ ከነዚህም መካከል ዘማሪ ተከስተ ጌትነትን ጨምሮ እጅግ በጣም የምንወዳቸው ዘማሪዎችና ፓስተሮች፣ ነቢያት፣ የእግዚአብሔር ሰዎች ስለሚገኙ በዚያ በረከት ይኖራል እንላችኋለን። እኛም ይህንን ቪዲዮ share እንድታደርጉ፣ እግዚአብሔርን በዚያ ቦታ እንድታከብሩ እንላለን።
እንዳትቀሩ። እግዚአብሔር በመካከላችን ይመለካል። ክብሩ ለእግዚአብሔር ይሁን።
የፊታችን ቅዳሜ ከ10 ሰዓት ጀምሮ በምስራቅ ኤምኬሲ ሜዳ ላይ ወንድማችን በጣም የምንወደው የምናከብረው የሳሚ ኮንሰርት አለ። ጌታን አብረን ከእሱ ጋር እናመልካለን። ጌታችንን ከፍ እናደርጋለን፣ እናመልካለን። ኑና ሁላችሁም በዛ ቀን እንድትካፈሉ ሁላችሁንም ጋብዛችኋለሁ። እግዚአብሔር ይባርካችሁ።
ቅዳሜ 10 ሰዓት የእግዚአብሔር ሕዝብ እንድትመጡና በረከቱ ተካፋይ እንድትሆኑ። የፕሮግራሙ theme እግዚአብሔርን ከኔ ጋር ታላቅ አድርጉት ነው የሚለው። በቃ እግዚአብሔርን ታላቅ ለማድረግ እንምጣና አብረን እግዚአብሔርን እናክብረው። ሃሌሉያ! ትልቅ ነገር እንደሚሆን በእውነት በውስጤ ትልቅ መረዳት አለኝ እና እንድትመጡ በጣም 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 አደፋፍራችኋለሁ፣ ጋብዛችኋለሁ። እግዚአብሔር ይባርካችሁ።
በመቀጠልም ተወዳጁ ዘማሪ ፓስተር ታምራት ኃይሌ ያስተላለፈው አጭር መልእክት ወደ እናንተ እናቀርባለን። ይህንን መልእክት እስቲ ሰምተን እንመለስ።
አስፈላጊ ቃል ስለሆነ ይሄም ሶስት ቃሎች አውልቁ፣ ታደሱ፣ ከዛ በኋላ ልበሱ የሚሉ ቃሎች። አውልቁ የሚለው ዓለማዊነትን፣ ዘረኝነትን፣ ክፋትን፣ አድመኝነትን፣ ተንኮልን፣ ትዕቢትን ይህንን አውልቁ። ቀጥሎ ታደሱ የሚል አለ። የሚገርማችሁ ነገር እሱ ይህን ቃል ለማብራራት ከመጀመሩ በፊት ሶስቱን ቃሎች ወዲያው በአእምሮ አሰላስዬ የሚገርም ነው አልኩ። ልክ በዚህ በተፈጥሮ ዓለም በየቀኑ የምናደርገውን አይነት ነገር ይመስላል። ማውለቅ፣ መታደስ፣ ከዛ መልበስ። ማውለቅ ሰው መንገድ ሲወጣ፣ ስራ ሲሰራ፣ የጉልበት ስራ ለብሶት የዋለውን የቆሸሸ፣ ምናልባትም ከአንድ ቀን በላይ 2 ቀን በላይ የከረመ፣ መጥፎ ጠረን ማምጣት የጀመረ፣ መልኩ የተቀየረ ልብስ መጀመሪያ ይወልቃል፣ እናወልቃለን። ካወለቅን በኋላ ወደ መታጠቢያ እንገባለን። በሳሙና በውሃ ሰውነታችን አሽተን እንታጠባለን። ከዛ አስፈላጊውን መቆነጃጃውን ምኑን ሁሉ ካደረግን በኋላ ቀጥሎ ያለው ሶስተኛ ነገር እንለብሳለን። የምንለብሰው የታጠበ ልብስ እንደ occasion ኑ፣ እንደምንወጣበት ጉዳይ፣ እንደ ቀኑ፣ እንደ ውሏችን አግባብ ያለው ግን የታጠበ ሰውነት የሚፈልገውን፣ የሚወደውን፣ የሚገባውን አይነት ንጹህ ልብስ ነው የምንለብሰው።
በመቀጠልም በአርባ ምንጭ ዩኒቨርሲቲ ቅጥር ግቢ ውስጥ በጭካኔ 9 ጊዜ በጩቤ በመወጋት የሁለተኛ ዓመት ተማሪ የነበረችውን ጽጌረዳ ግርማይን የገደለው ብሩክ በላይነህ የተባለው ግለሰብ በ17 ዓመት ጽኑ እስራት እንዲቀጣ ፍርድ ቤቱ እንደወሰነ ቲክቫ ገለጸ። ቢታንያ የተባለች አንዲት ሴት ልጅ ያስቀመጠችውን ከናንተ ሐሳብ ድጋፍ የሚሻ ጽሁፍ ላስነብባችሁ። ሐሳብ አስተያየቶቻችሁን ከስር በ comment box ላይ ማስቀመጥ ትችላላችሁ። እንዲህ ይላል። ፍቅረኛዬ ድሃ ነው። 3 ዓመት አብረን የቆየን ፍቅረኛ አለኝ። በጣም ይወደኛል። ለእኔ የማይሆነውም ነገር የለም። እኔም ደግሞ እወደዋለሁ። ግን በገንዘብ በኩል የሌለው ነው፣ ምንም የለውም።
አንድ ድሮ ከሰፈር ጀምሮ የማውቀውና አሁን ውጭ የሚኖር ጓደኛዬ ደግሞ ሁሌ እንደሚወደኝ ይነግረኛል። እኔ ግን እንደ ተራ ጓደኛ ካልሆነ በቅጡ እንኳን አውርቼውም አላውቅም። እንደ ቀልድ እያደረገ ግን አንቺን አግብቼ እዚህ ማምጣቴ አይቀርም ይለኛል። በቅርቡ ደግሞ ሊመጣም እያሰበ እንደሆነ ነገረኝ። እናም ሰሞኑን በደንብ እንዳስብበትና ይዞኝ መሄድ እንደሚፈልግ ጻፈልኝ። ፍቅረኛዬን ለገንዘብ ብዬ ባላጣው ባልተወውስ ደስ ይለኛል። ግን እዚህ ብኖር ደግሞ ሕይወቴ የማይቀየር እንደሆነ አውቃለሁ። ከፍቅረኛዬ ጋር ብንጋባ እንኳን የድህነት ኑሮ እንደሚጠብቀኝም አውቃለሁ። እኔ ደግሞ ተምሬና ሰርቼ የራሴንና የቤተሰቦቼን ሕይወት መቀየርም እፈልጋለሁ። ውጭ ላለው ጓደኛዬ ምንም የሰጠሁት ምላሽ የለኝም። ነገር ግን እድሉን አለመጠቀም ትልቅ ስህተት መስሎኝ ይታየኛል። ምን ልወስን? እስኪ ሐሳብ አስተያየቶቻችሁን በ comment box ላይ አስቀምጡ ትላለች። አድማጮቻችን፣ እንግዲህ ለዛሬ ይጠቅማችኋል ብለን የያዝናቸው መረጃዎች እንደዚህ ነበሩ። ሌላ አዳዲስ መረጃዎችን በውስጥ መስመር ወደኛ መላክ ይችላሉ። በ description ላይ ባለው የስልክ ቁጥራችን አድራሻ፣ በቴሌግራም ቻናላችን። በቀጣይ መረጃ በሌላ መረጃዎች እንገናኛለን። መልካም።